ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? ዛሬ እናንተ ብሩክና ሀይሚ ሮፍናን ጋ ናቸው። እናቴ ኦላላ ክለብ ውስጥ ራሳቸውን ፈታ እያደረጉ ነው። ለማንኛውም ማለት ነው መቼም ሮፍናንን የማያውቀው ይኖራል ብዬ አላስብም። ብዙ ሰዎች በዚህ ሰውዬ ፍቅር ተማርከው ነበረ። ኦ ሸበላ ከሸበላ። ለማንኛውም ብሩክና ሀይሚ ዛሬ just ፈታ እያሉ ነው። እሁድ የረፍት ቀን ነው። ዛሬ እንግዲህ ባሪፍ ቪዲዮ ይመጡልናል። ከዛ በፊት ግን አቤት አቤት ስንት ወሬ እንደሰማሁ፣ ስንት ወሬ ኦላላ። ለማንኛውም ይመጣሉ ዛሬ። ሌላ ደግሞ እናንተ ሄለን የጠፋች የኔ ቆንጆ ሄሉ ደግሞ ሰሞኑን ጠፍታለች ማለት ነው። የት ሄዳ ነው የጠፋችው? ሄለን ፍቅር ጠፋች። አሁንም ሄለን ልጠፋ ነው። ኧረ ሴቶችን እያመናመኑ ከዩቲዩብ ገጽ ሊያጠፉብን ነው። ለማንኛውም ሄለን ብቻ የሆነ story ዋ ላይ የሆነ story አይቻለሁ ግን የጠፋችበት ምክንያት የምታውቁ ካላችሁ guys፣ እንዴ መጥፋት የለባትም እሷማ ቢያንስ በእሷ ፈታ እያልን ነበርና ሄሉሻ የኔ ቆንጆ የት ነው የጠፋሽው? ኧረ ብቅ በይ በእናትሽ። በነገራችን ላይ ሄሉ በአብዛኛው ጊዜ ያማታል። ይሁን የሚያማት ነገር አለ ብቻ ለእኛ ግልጽ ባታደርግልንም አብዛኛውን ጊዜ ሄለን ትታመማለች እና ስትታመም ብዙ ሰዎች ደግሞ ከቅመሞች ብር ፈልጋ ነው ምናምን የሚሉ ሰዎች አሉ። የእናንተ ነገር መቼም ሰው የሚታየው የራሱ ነው ይባላል። አንዳንዴ እናንተ የምታስቡትን ሰው ላይ copy paste የምታደርጉ ሰዎች አላችሁ እና ያው ከሰው ገንዘብ ብትፈልግ ኑሮ ብዙ ነገር በብዙ መንገድ መውሰድ የምትችል ሴት ናት። ገባችሁ አይደለ? ገንዘብ እኮ ከፈለጋችሁ ማለት ነው በብዙ መንገድ ታገኛላችሁ። ግን ደግሞ ባልሆነ መንገድ የሚገኝ ገንዘብ ገንዘብ አይደለም እና ሄሉሻ ጠፍታለች። ፍቅር ያው እንደሚታወቀው ያለባት ችግር በደንብ ስለሚታወቅ የጠፋችበት ምክንያት በደንብ ይታወቃል። ግን የሄለን መጥፋት ግን እኔ እንጃ ብቻ በቤቷ ጠፍታለች። እኔ እንጃ ታማ ይሁን ምን ይሁን አላቅም፣ ብዙ መረጃ የለኝም። ግን social media ላይ እየመጣች አይደለም። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? ልኛ አለው እግዚአብሔር ይመስገን በጣም ደህና ነኝ። ከመሸም ቢሆን መጥቻለሁ ማለት ነው። እንግዲህ ቅድም ነበር ብሩክን ያየሁት፣ ግን ደግሞ ስላልተመቸኝ ቪዲዮ ቶሎ አልሰራውም ማለት ነው። እንግዲህ ቡራና ሀይሚ ዛሬ just ፈታ ላይ ናቸው፣ ፈታ ላይ ናቸው። እናቴ ሮፍናን ጋ ናቸው ዛሬ ደግሞ ዋይ ሮፍናን ጋ ናቸው። እንግዲህ ይመስለኛል የሆነ ሬስቶራንት ሄደው ይመስለኛል እንግዲህ ይህንን story post ያደረጉት ዘና እያሉ ይሆናል። አንዳንዴ ሰርቶ ሰርቶ ዘና ማለት አሪፍ ነው ብዬ አስባለሁ። ምክንያቱም መስራት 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 ብቻ ለውጥ አያመጣም። አንዳንዴ ለራሳችሁ ጊዜ መስጠት የሚባል ነገር አለ። አሁን ከአሁን በፊት አሁን ብሩክና ሀይሚ ብቻቸውን ነበረ፣ ያኔ ጸብ ነበረ። ጸብ በጸብ ስለሆኑ ብዙም ጊዜ አልተሰጣጡም። ብዙ ጊዜ ሆናቸው እንደውም እና አሁን ላይ ደግሞ እንግዲህ ለራሳቸው ጊዜ የሚባል ነገር አለ። የግል time፣ የፍቅር ጊዜ እረስቼላችኋለሁ። የሆነ ወሬ ስታወሩ ሰምቻለሁ። የሀይሚ አፍቃሪ ነው ስትሉ የነበረ የሆነ ሰው ቤት ቲክቶክ ላይም ተቆርጦ አይቻለሁ እና የሀይሚ አፍቃሪ መጣ፣ ሀይሚን አፈቅራታለሁ የሚል ሰው መጣ። እሰይ ፍቅር እውር ነው ማለት አሁን ነው። ምን ነው ብሩክ አሻንጉሊት መስሎ ነው እንደ የሚታይ ሰውዬ? ብሩክን አሻንጉሊት አድርገው ነው ማን ምኗ ይመስላል ብሩክ? ጉድ እኮ ነው እናንተ። ይሄን የብረት መዝጊያ የሆነ ፍቅረኛ እያላት እንዴት ነው የምታስቡት? እና ተባበሩኝ ምናምን የሚል ብቻ የሆነች ልጅ ሰርታ አየሁት። So ብሩክ አሻንጉሊት ነው እንዴ? ምንሼ ነው brother? ያልተያዙትን ፈልግ። ስንት ሴቶች አሉ አይደል እንዴ ባል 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 እያሉ ቲክቶክ ላይ የሚለምኑ so እነሱን ለምን መላ አትላቸውም? መላ ብሏቸው። አንዳንድ ሰዎች ያለው ላይ የሆነ የሰው የሆነ ነገር ላይ ጉብ ማለት ትወዳላችሁ እና ያው ብሩክ እያለ መቼም የኔ ትሆናለች ብለህ አስባ አይደለም አይደለ bro ዬ? ደግሞ ሌላ ድምፅ አቀነባብራችሁ አሁን ደግሞ ይሄ AI የሚባል ነገር አለ፣ ድምፅ የሚያቀነባብር፣ በዛ አቀነባብረ ደግሞ እንዳትመጣ። ለማንኛውም ሀይሚ ያው የብሩክ ብቻ ናት፣ የማንም መሆን እንድትሆን አንፈልግም። ሲቀጥል ደግሞ ሀይሚዬ ማንን ማግባት እንዳለባት በደንብ ነው የምታውቀው። ደግሞ ሀይሚ ብሩክን በጣም እንደምትወደው በብዙ ነገር ማወቅ ትችላላችሁ። በጣም በብዙ ነገር ሀይሚ ብሩክን እንደምትወደው ያስታውቅባታል። እነሱ social media ላይ ባያመጡትም በቃ በደንብ ነው የምትወደው ሀይሚ ማለት ነው ብሩክን። So እሷ የምትወደው ሰው እያላት መቼም እኔን ውደጂ ማለት ከባድ ነው። በተለይ እኛ ሴቶች አንዴ ወንድን ከወደድን አረ መተው አንወድም፣ ሙጭጭ ብለን እናቴ አንፋታውም። So ሀይሚ የምትወደው ብሩክን ነው። ብሩክን ቢሆን ሀይሚን ነው የሚወዳት። እስከ ዛሬ የብሩክ አፍቃሪ ነበሩ ያስቸገሩን። አሁን ደግሞ የሀይሚ መጡ ተራ በተራ።
እና ብሩክን እንዳሻንጉሊት ነው የምታዩት ወይስ እንደምን አይታችሁት ነው? ብሩክ እያለ እኛ አፍቃሪ ነን ብላችሁ የመጣችሁት እንዴት ብትደፍሩ ነው? ምን አይነት ድፍረት ቢኖራችሁ ነው? ጎበዝ ከሆንክ እስኪ ሂድና ብሩክ ጋር ተጋፈጥ። አራግፎ ነው የሚጥልህ። አራግፎ ማለት ነው መንገጭላህን አራግፎ ጥርስህን በእጅ ነው የሚያስቅምህ። ምላስን ቆርጦ ነው የሚጥልልና እስኪ ወንድ የሆነ ሰው ሀይሚን አፈቅራታለሁ ብሎ ከብሩክ ፊት ይሄድ። አመናግጮ አመናግጮ ነው የሚጥለው። እሺ እንደ ዳኒ ማለት ነው። እና እንደዚህ የምትሉ ሰዎች ያው ለቀልድ ከሆነ ቀልዱ፣ ችግር የለውም። ግን ደግሞ እንደዚህ ስትሉ ምናልባት ልጆቹ ሊጣሉ ይችላሉ። እናንተ ለቀልድ በምታደርጉት ነገር እነሱን ሊያጣላቸው ይችላል። ስለዚህ ብዙ ሰዎች ያወራሉ አሁን ላይ ስላልተጣሉ እየተጣሉ ስላልሆነ በጣም ብዙ ሰው fabricate እያደረገ አንዴ ብሩክ ፍቅረኛ አለችው ከውጭ፣ አንዴ ደግሞ ሀይሚ የሀይሚ አፍቃሪ ያለ ሀይሚን ያፈቅሯታል፣ ብሩክ ሀይሚን አይፈልጋትም ለስራ በቃ ብዙ ነገር እያላችሁ ነው። አይ ምንም ማድረግ አይቻልም። ምኞት አይከለከልም። By the way ማንም ሰው የፈለገውን ነገር መመኘት ይችላል። ግን ደግሞ መሆን የሚችለው ፈጣሪ እየፈቀደውና እነሱ የወደዱት የፈለጉት በልባቸው ያሰቡት የሚያስፈልጋቸውን ነገር እነሱ ያውቃሉና እንግዲህ ትናንት ማታ መቼም እነ ብሩክ ስለቀሩ ያልደበረው ሰው ይኖራል ብዬ አላስብም። እኔ ድብር ብሎኛል። ያው እነ አብርሽና እነ ሩታን ጭቅጭቅ ትንሽ አይቼ ቪዲዮ ሰራው ግን እኔ በቃ ይና አሁን እኮ ሌላ ሰው ማየት ይቻላል። እኔ ራሱ እነ ሀይሚ ማያቸው እነ ሀይሚ ሲመጡ በእነሱ ፈታ ዘና ላለሁ በቃ ቪዲዮ መስራትም ከፈለኩ በእነሱ ነው። እና አሁን እኔ በሌሎች ሰዎች እንደ በፊቱ በፊት ጀምራችሁ የምታቆኝ ካላችሁ እንደ በፊቱ እያቀነባበርኩ መስራት አያቅተኝም፣ ግን ደበረኝ። አሁን አሁን ግን እያስጠላኝ ነው የምር። ዝም ብሎ እያቀነባበሩ ከአንዱ ከአንዱ ዘው ዘው ማለት ና የምፈልገውም ስለነ ብሩክ ነው። አስተያየት መስጠት የምፈልገውም በጥሩ መንገድ ነው። ግን ደግሞ እኔ በጣም ብዙ ውሸቶችን ብዙ ቅንብሮችን ጨማምሬ ማውራት እችላለሁ። ግን እኔ እንደዛ አድርጌም ስላየሁት በቃ ጥሩ ጥሩ አይደለም። ማርያም በውሸት ድምጽ እያቀነባበሩ ምናምን ምናምን መስራት እችላለሁ፣ ግን እኔ አልፈልግም እንደዛ በውሸት በውሸት የመጣ ገንዘብ በአፍንጫ ይውጣ ማለት ነው። ይቺኑ real የሆነች ነገር ላይ ጥሩ አስተያየት ሰጥታችሁ እስከ መጨረሻው በቃ ጥሩና ምርጥ family ይዞ መሄድ ነው የምፈልገው። አሁን እናንተ የኔ family ዎች የኔ ምርጦች አሁን ያላችሁት በቃ ምርጥ ምርጥ ናችሁ። የበፊቶቹ በጣም ይሳደቡ ነበር። By the way በጣም ነበር የሚሰድቡኝ። የሆነ የሆነ ነገር አቀነባብሬ ሳመጣ የቆየ ድምጽ ምናምን በቃ በጣም ብዙ ነገር ሰው እንደማይጠቅም በደንብ ነው የተረዳሁት። አሁን ላይ ደግሞ አንዳንድ እንትኖች ማለት ነው audience ኦች በጣም ነው የምትመች ምክራችሁ። Oh my God ማርያምን ከስድብ ይልቅ በቃ ምርጥ ምክር በቃ ስመኝ እንደዚህ እንደዚህ አታርጊ፣ እንደዚህ የምታደርጊው ነገር ይሄ አይጠቅምሽም፣ እንደዚህ ብታርጊ እንደዚህ ነው በቃ እንደዛ የምትሉ። በነገራችን ላይ comment ኣችሁን ሁሌ ነው የማነብላችሁ ታውቃላችሁ። እና ሁሌ አንዲት comment አታልፈኝም እና ማስተካከል በቃ እናንተ የኔ family ዎች ራሱ ማለት ነው እነዚህ 20,000 ብትሆኑ እናንተ 20,000 ብዙ ነው እኮ 20,000 ማለት ብዙ ነው። ይበቁሻል። እነዚሁ ከብዛት ጥራት ይባላል። እና እናንተ ራሱ ምክራችሁ እንዴት እንደሚመችኝ ታውቃላችሁ አይደለም? ምክራችሁ oh my God ትልልቅ ሰዎችም አሉ ይመስለኛል። እና እንዲህ እንዲህ ብታደርጊ ምናምን የምትሉኛላችሁ። እና ምክር እኔ እሰማለሁ። በነገራችን ላይ ስድብ ከሆነ ደግሞ block ነው ማድረጋቸው። መሰዳደብ ምናምን አይመቸኝም። ሁሌ እየመጡ የሚሳደቡ ሰዎች አሉ አይደል? እኔ አይመቸኝም የምር መሰዳደብ። እናላችሁ ስለነ ሀይሚ ይህን ያክል ካወራን ስለ ሄለን ለምን አላወራችሁም? ሄለን ሰሞኑን ለምን ጠፋች? የት ሄዳ ነው guys? ያያችሁ ካላችሁ እስኪ መላ በሉኝ። እንግዲህ ዛሬ ምናልባት ከመጣች እንጂ ብቻ የለችም። 2 ቀን ምናምን ሆናት ይመስለኛል። በቢኒ ቤትም የለችም፣ በራሷ ቤትም የለችም እና ምን እንደሆነ አላውቅም። ብቻ እየመጣች አይደለም ዩቲዩብ ላይ ለምን ጠፋች? ጥያቄ ነው ለእኔም።